ሰላም ውድና የተከበራችሁ የቻናል ተከታታዮች ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ለሀገራችን ኢትዮጵያ ሰላምን ያብዛልን። በመላው ዓለም ላይ የምትገኙ የክርስትና እምነት ተከታዮች በሙሉ እንኳን ለትንሣኤው በዓል በሰላም በጤና አደረሳችሁ አደረሰን። መልካም የፋሲካ በዓል ይሆንላችሁ ማለት ነው። እንዲሁም በስደት ዓለም ላይ የምትኖሩ ሀሳባችሁና ምኞታችሁ ተሳክቶላችሁ የዛሬ ዓመት ደግሞ የዓመት ሰው ብሎን በሀገራችን ላይ ከቤተሰብ ጋር ከወገን ጋር የምናሳልፍበት ጊዜ ቅርብ ያድርግልን። በየእስር ቤት የምትገኙ ደግሞ ፍትህ አግኝታችሁ እናንተም ለሀገራችሁ ያብቃችሁ እላለሁኝ። የዛሬ ዓመት በነገራችን ላይ ኢትዮጵያ ነበርኩኝ ማለት ነው። በጣም ደስ የሚል ፋሲካ ነበረ ያሳለፍነው። ማለትም ከቤተሰብ ጋር 3 ቀን ይመስለኛል። አዎ ሐሙስ አይደለም ሐሙስን ሳይሆን ሐሙስ ቀን መንገድ ላይ ነበርኩኝና ወደ ቤተሰብ መሄድ ሳልችል ቀርቼ እናቴን አልመጣም መምጣት አልቻልኩም ብዬ እናቴም ደግሞ ደንግጣ ታማብኝ ነበረ ማለት ነው። እና ከዛ ደግሞ አርብ፣ ቅዳሜ፣ እሁድን ጨምሮ ያው የእናቴን ኃላፊነት እኔ ነበርኩ የተቀበልኩትና በጣም በስራ ድክም ብሎኝ ነበር ያሳለፍኩት ማለት ነው። እና እሁድ ለጧት እንደውም ስራ ሳልጨርስ ቀርቼ የወንድሞቼ ሚስቶች እየረዱ ነበርና ያንን ቪዲዮዎች እያየሁኝ በዛ ፈታ እያልኩኝ አሳልፍ ያለውኝ ማለት ነው ዛሬ። እና ዘንድሮም እዛ አሳልፋለሁ ብዬ ነበር፣ ግን እግዚአብሔር ስላልፈቀደ ያው መሄድ አልቻልኩም ማለት ነው። እና ግን ትውስታው ግን አይምሬ ውስጥ እያቃጨለብኝ ነበረ ማለት ነው። ማለት ቶሎ ቶሎም ስለሚሄድ ይሁን ባላቅም ቤተሰብ በጣም ነው የሚናፍቀው። ማንኛውም ሰው ይናፍቃል፣ ግን የእኔ ደግሞ ባስ ይልብኛል። ቶሎ ቶሎ ማየትና በርቀት ማየት ልዩነት አለ ይመስለኛል። እና ያው ዘንድሮ ደግሞ በስራ ልክ አምናም በስራ ነው ያሳለፍኩት ቤተሰብም ጋር ሆኜ ግን ታውቃላችሁ ለፋሲካ እንግዲህ ብዙ ቤተሰብ ልጅ የልጅ ልጅ ምራች አማች የሚባል አለ አይደል? ሁሉ የሚሰበሰቡበት ነው። እና ያን ነገር ደግሞ የእናታችሁን ኃላፊነት ተቀብላችሁ ሁሉ ነገር እንዳይጎል እያደረጋችሁ ተሰሩ ያደክማል። እና ድክም ብሎኝ ያሳለፍኩበት ቀን ነው። ግን ድክም ብሎኝም ግን ፋሲካ ፋሲካ አስመስለን ነበር ያሳለፍነው። እንደውም እስከ 8 ቀን ድረስ ፋሲካ ነበረ። ያው እስከ 8 ቀን ማንኛውም ቤት በተለይ በርከት ያለ እንደዚህ ቤተሰባዊ ስትሆኑ ደግሞ ዛሬ አንድ ጋ ነገ አንዱ ጋ እያላችሁ ስታሳልፉ በጣም ደስ ይላል፣ ደስ ይላል እና ድካሙ ምንም አይመስላችሁም። ከቤተሰብ ጋር ታሳልፉታላችሁ። ስራም ቢበዛባችሁም ትተጋገዛላችሁ። እዚህ ግን ፋሲካ፣ ገና የተለያየ ፕሮግራም ቢኖር ማንም የሚያውቅላችሁ የለም። ምናልባት ተናግራችሁ ይህን እናደርጋለን ይህን ማድረግ እፈልጋለሁ ካላችሁ አሰሪዎቻችሁ አሪፍና ጥሩ ሰው ከሆኑ የተወሰነ ሰዓት ሰጥቷችሁ ያንን ፕሮግራም ልታሳልፉ እንዲሁም ደግሞ ደስ ልታሰኙ ትችላላችሁ። ከዛ ውጭ ግን አብዛኛዎቹ በስራ ነው የሚያሳልፉት እና በተለያየ social media ዎች ማለትም በስደት ዓለም ላይ የሚኖሩ እህቶች የሆነ duet እያደረጉ ሲሰሩ ግማሾቹ ደስ ብሏቸው፣ ግማሾቹ ደግሞ ስራ ላይ ሆነው ሳያቸው በጣም ነው የሚያሳዝኑኝ ማለት ነው። እና ዛሬ እንደውም በጣም ታሳዘነኝ ወይም ደግሞ በቃ አላደል ስደት ምን ያክል ከቤተሰብ ከሀገር መራቅ ከባድ እንደሆነ ያየሁበት ነው። እና بطيخ ወይም ደግሞ ሀብሀብ ይባላል ማለት የተለያየ ሀገር የተለያየ ስም አለው እና እሱን ልክ አሁን ስጋ የከብት ስጋ ወይም ደግሞ የበግ የፍየል ስጋ ተሰቅሎ ያንን እንደ ቁርጥ እየቆረጡ ይበላ የለ እየቆረጡ ሀብሀቡን ትሪ ላይ እያደረጉ ነበረ ሁለት እህቶች ማለት ነው። እና duet ያደረጉት ደግሞ በጣም ፏ ያለ ፋሲካ አሪፍ ፕሮግራም የሚያሳልፉበት እነሱን ነው። እና በስደት ዓለም ላይ የተለያዩ ችግሮች አሉ። ቢሆንም ግን ደግሞ ዋናው የሰው ልጅ ጤና አመት እለት ነው። የመጣንበት ዓላማ ይኖረናል። ተሳክቶልን ሁሉ ነገር አልፎልን ሀገራችን ላይ ሀገር ሰላም ከሆነ እንደሰታለን። መቼም ተስፋ አንቆርጥም እኮ የሰው ልጅ ተስፋ አይቆርጥም። እና አንዳንድ መጥፎ ነገሮችን ስናይ ደግሞ ተመስገን እንላለን። ተመስገን የሚያስብሉ ብዙ ነገሮች አሉ። እስኪ ዋት በዚህ ሰሞን ኤርፖርት ላይ አገሯ ለመግባት ዝግጁ ሆና እርግጠኛ ነኝ ብዙ ሀሳብ ይኖራታል።
ለቤተሰብም ተናግራ ሊሆን ይችላል ልመጣ ነው ብላ፣ ቤተሰብም በጉጉት ይጠብቃታል እና እሷም ደግሞ ብዙ አላማ ኖሯት ያው ሸለብ እንደማድረግ አድርጓት ገደፍ እንዳሌ ነው ወንበር ላይ እዛው ህይወቷ አልፎ ፎቶ ነው የታየ ማለት ነውና ይህን ስናይ ተመስገን የሚያስብል ብዙ ነገሮች አሉ ማለት ነው። መስራት ፈልገው ያልሰሩ፣ መደሰት ፈልገው ያልተደሰቱ ብዙ ወገኖቻችን አሉና አንዳንዴ በዓልን ከቤተሰብ ጋር ለምን አላሳለፍንም፣ ለምን ሀገራችን ላይ አልሆነም ምን ብለን መከፋትም የለብንም። ምክንያቱም በባዕድ ሀገር ስንሆን የእኛን ፕሮግራም ይኑረን በዓል ይኑረን እኛ ቤተሰቦቻችን ጋር ምን ያክል እናሳልፍ እነዚህ የሚያውቁት ነገር የለም። ለምሳሌ እኛ ጋር በሀገራችን ጎረቤት፣ ዘመድ፣ አጎት፣ አክስት ሳይቀር ተሰባስበን ነው ፋሲካም ይሁን ገናም ይሁን ብቻ የሆነ በዓል ታለ ደስ ብሎ እናሳልፋለን። እዚህ ደግሞ ብዙ እንደዚህ የሚከባበር ነገር የለም፣ ማካበድም የለም ማለት ነው። የእኛ ባህላችን ደስ ይላል። ያን ነገር ስለምናስታውስ ነው ብዙዎቻችን የምንከፋ ማለት ነው። ደግሞ ያን ያክል መከፋት የለብንም። የመጣንበት ዓላማ ለስራ ነው። ስራችንን ሰርተን ደግሞ አገራችን ላይ አንድ ቀን ይሆናል አይደል ከቤተሰብ ከወገን ጋር እናሳልፋለን። እና የሰው ልጅ ደግሞ ዋናው ጤና፣ ጤናችንን ደህና እንሁን። ራሳችሁን እየጠበቃችሁ ስሩ። እኛ ደህና ከሆን ቤተሰቦቻችን ባሉበት ቦታ ሰላም ከሆኑ በሚቀጥለውም ዓመት ፋሲካ አለ፣ በሚቀጥለውም ዓመት በዓል አለ ማለት ነው እና አትተግዙ አይክፋችሁ እላለሁ። እንዲሁም ደግሞ በየኢጃዛ ቤት እረፍት ወጥታችሁ ከጓደኛ ከቤተሰብ ጋር የምታሳልፉም ደግሞ በጣም ደስ ይላል። መልካም የትንሣኤ በዓል ይሆንላችሁ። እንዲሁም ደግሞ ለግላችሁ ፕሮግራም ጊዜ አግኝታችሁም እየተደሰታችሁ ያላችሁም ደግሞ ደስ ይላል። እንዲሁም ደግሞ በዓልም ምንም ነገር ሳታስታውሱ ቤት ያፈራውን ብቻ ተመግባችሁ ከስራ ጋር ያሳለፋችሁም ደግሞ አይዟችሁ፣ ይህም ቀን ያልፋል። ብቻ እናንተ ደህና ሆኑ፣ በትንሽ በትልቁ አትከፉ ማለት ነው። ይህን ያልኳቸው ምክንያት በተለያየ ቦታ ማለት በዓል ሲመጣ ሲመጣ በጣም ከፍቷቸው የሚያለቅሱ እህቶች ቪዲዮ ተሰርቶ አይቻለሁና ግማሾች ደግሞ ቪዲዮ የማይሰሩ በቤታቸው ውስጥ ግን ቤተሰቦቻቸውን እያስታወሱ የቤተሰቦቻቸው ምን እንደሚያደርጉ ፊት ላይ ያሳለፉትን እያስታወሱ የሚያለቅሱ ቪዲዮ የማይቀርጹ ብዙ አሉና በዛ በማሰብ ነው ይሄን ያልኳቸው ማለት ነውና አይዟችሁ፣ ዋናው የሰው ልጅ ጤና ብቻ። ጤና ካለን እኛ ሁሉ ነገር አለን፣ ልንደሰት ይገባል። የነገ ማን ያውቃል? ከዚህ እኛ ካሰብነው በላይ ደስታም ሊገጥመን ይችላል ማለት ነው። እና ይህን ይመስላል። ለምሳሌ ይሄ ቪዲዮ የዛሬ አይደለም። ዛሬ እንደውም ፕሮግራም አላዘጋጀሁም ማለት ፋሲካን ያሳለፍኩት ያምናውን የቤተሰቦችን ቪዲዮ እያየሁኝ ደህና ሁኑልኝ። የዛሬ ዓመት ደግሞ እግዚአብሔር ፈቅዶና ወዶ እንዳገኛችሁ መልካም ምኞቴ ነው እያልኩ ፎቶቸውን በስልኬ ሳም እያደረግኩ ነው ያሳለፍኩት ማለት ነው። እና ምንም ማድረግ አይቻልም። እና ያው ዘንድሮ እዛ አሳልፋለሁ ብዬ ነበረ። እግዚአብሔር ስላልፈቀደ ደግሞ እዚሁ ሆኛለሁ ማለት ነው። ሲፈቅድ ደግሞ ሄጄ አሳልፋለሁ ማለት ነው። እና ስለዚህ ተስፋ አይቆረጥም የሰው ልጅ እላችኋለሁኝ። እና የዛሬ ቪዲዮ ይህን ይመስላል። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። Bye bye።